ሰላም ውድ የአዲስ ዜና ቻናል ተከታታዮቻችን፣ እንደምን ቆያችሁ? ቻናላችንን subscribe እና የደወል ምልክቷን በመጫን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። በማስከተልም ወደ ዜናዎቻችን እናልፋለን። የተጠና እርምጃ በመውሰድ በአሸባሪው ሸኔ ላይ ኪሳራ ማድረስ ተችሏል። የመንግስት ኮሙኒኬሽን አገልግሎት። የተጠና እርምጃ በመውሰድ በአሸባሪው ሸኔ ላይ ኪሳራ ማድረስ መቻሉን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ሰላማዊት ካሳ መግለጫ ሰጥተው ነበረ። በመግለጫቸው የአሸባሪውን ሸኔን ጥቃት የመከላከል፣ ቡድኑን የማስወገድ ዘመቻዎች ሲካሄዱ መቆየታቸውንም አንስተዋል። በተለይ በኦሮሚያ ክልልና አዋሳኝ አካባቢዎች የሽብር ቡድኑ እየረበሸ እንደሚገኝ አንስተው፣ በፌዴራልና ኦሮሚያ ክልል የጸጥታ ኃይሉ ጥምረት ባለፉት ጥቂት ሳምንታት ዘመቻው ሲካሄድ መቆየቱንም ገልጸዋል። በዘመቻው ትልልቅ ስኬቶች ተመዝግበዋል ነው ያሉት። ሲወሰዱ የነበሩ ዘመቻዎች በተጠኑ ቦታዎች ላይና የተወሰኑ ቦታዎች ኢላማ በማድረግ የሽብር ቡድኑን እንቅስቃሴ ከግምት ውስጥ በማስገባት ሲካሄድ መቆየቱንም አመላክተዋል። እንደ አብነት ከጥቂት ቀናት በፊት የተወሰደው እርምጃ አስመልክቶ እንዳሉት፣ በሆሮ ጉድሩ ወለጋ ዞን የሱላላ ፊንጫ ወረዳ ላይ በተፈጸመው እርምጃ በርካታ የሸኔ ታጣቂዎች ላይ እርምጃ ተወስዷል ነው ያሉት። በአካባቢው የፊንጫ ስኳር ፋብሪካ ይዞታ የሸንኮራ አገዳ ማሳ ውስጥ በመሸሸግ የተከፈተባቸውን እርምጃ ለመሸሽ ሲሞክሩ እንደነበረ አንስተዋል። በዚህም የተጠና እርምጃ በመውሰድ በአሸባሪው ሸኔ ላይ ኪሳራ ማድረስ ተችሏል ነው ያሉት ሚኒስትር ዴኤታዋ። በተጨማሪም በተወሰደው እርምጃ በርካታ የጦር መሳሪያዎችና የመገናኛ ሬዲዮዎች በቁጥጥር ስር መዋላቸውንም ገልጸዋል። የሽብር ቡድኑ የተለያዩ ግብዓቶችን ሲያከማች የነበረው 69 መጋዘኖችን ከጥቅም ውጪ እንዲሆኑ ተደርጓልም ነው ያሉት። ከሐምሌ 16 እስከ ሐምሌ 22 በተወሰደው የተቀናጀ ከ333 የሚሆኑ የሽብር ቡድኑ ታጣቂዎች ላይ እርምጃ መወሰዱን ያነሱት ሚኒስትር ዴኤታዋ፣ አሸባሪው ቡድን እያገዙ ነው በሚል የተጠረጠሩ 671 ግለሰቦች በሕግ ቁጥጥር ስር ውለው ጉዳያቸው እየተጣራ ይገኛልም ነው ያሉት። አሸባሪው ሸኔ ንጹሐን ዜጎች ላይ የሚያሳርፈውን የበቀል እርምጃ በርካታ የመከላከል እርምጃዎች እየተወሰዱ ነው ብለዋል። በማስከተልም ወደ ሌላ የዜና ርዕሰ ጉዳያችን እናልፋለን። ለህወሓት የሽብር ቡድን ድጋፍ ሊውል የነበረ 1.2 ሚሊዮን ብር በላይ ተያዘ። በህገወጥ መንገድ ከአዲስ አበባ ወደ ትግራይ ክልል ሊገባ የነበረ 1.2 ሚሊዮን ብር በላይ በህብረተሰቡ ጥቆማና በፖሊስ ክትትል ሐምሌ 25 ቀን 2014 ዓ.ም በአፋር ክልል ሰመራ ከተማ የውጭ ሀገር ዜግነት ያለው ተጠርጣሪ ጋር በቁጥጥር ስር መዋሉን የኢትዮጵያ ፌዴራል ፖሊስ አስታውቋል። ተጠርጣሪው ገንዘቡን በኢንቨስትመንት ሽፋን ወደ ትግራይ ክልል መቀሌ ለማስገባት የሰሌዳ ቁጥር አዲስ አበባ ኮድ 3 A 29852 ቶዮታ ዶልፊን ተሽከርካሪ በኋላ ፍሬቻና በተለያዩ የመኪናው አካል ክፍሎችን ደብቆ ሲንቀሳቀስ በህብረተሰቡ ጥቆማና የኢትዮጵያ ፌዴራል ፖሊስ አባላት ባደረጉት ጥብቅ ክትትል በቁጥጥር ስር ሊውል መቻሉንም ተገልጿል። በፖሊስ የመጀመሪያ ደረጃ ምርመራ ለማወቅ እንደተቻለው የተያዘው ገንዘብ በትግራይ ክልል ለሚንቀሳቀሰው አሸባሪ የህወሓት ቡድን እኩይ ዓላማ ለማስፈጸሚያ ሊውል ነበረ። ህገወጥ ገንዘብ ዝውውር በሀገር ኢኮኖሚ ላይ የሚያደርሰውን ጉዳት ህብረተሰቡ ተገንዝቦ በጸጥታ አካላት ጋር ተገቢውን ቅንጅት በማድረግ በየትኛውም ደረጃ የሚወጠኑ የሽብር ተግባራትን ለመቆጣጠር የዜግነት ድርሻውን ይወጣ ዘንድ የኢትዮጵያ ፌዴራል ፖሊስ ጥሪውን አቅርቧል። በማስከተልም ወደ ሌላ የዜና ርዕሰ ጉዳያችን እናልፋለን። የፌዴራል መንግስትና ህወሓት ግጭቱን በድርድር መፍታት እንደሚፈልጉ በተናጥል አስታውቀው እንደነበረ ይታወሳል። በትግራይ ክልል የሚገኘው የሀገር መከላከያ ሰራዊት እዝ በህወሓት መጠቃቱን ተከትሎ ነበረ በኢትዮጵያ ይፋዊ ጦርነት የተጀመረው። ይህ ጦርነት ጥቅምት 2013 ዓ.ም ከተጀመረበት ጊዜ አንስቶ እስካሁን ቁጥሩ በውል ያልታወቁ ሰዎች ህይወታቸውን አጥተውበታል። የሀገር መከላከያ ሰራዊት ትግራይን እስከተቆጣጠረበትና ከትግራይ ለቆ ከወጣ ጊዜ በኋላ በተካሄዱ የሁለት ዙር ጦርነቶች ከሰው ልጆች ህይወት መጥፋት ባለፈ ለዘመናት የተገነቡ የተቋማት መሰረተ ልማት ሲያወድሙ በሚሊዮን የሚቆጠሩ ዜጎችንም ለእርዳታ ያደረጋቸው ሲሆን ኢትዮጵያ እንደ ሀገር ለከፍተኛ ስጋትና የውጭ ተጋላጭነቷን የበለጠ አስፍቶታል። በርካቶች ሶስተኛ ዙር ጦርነት እንዳይጀመር ስጋታቸውን ቢገልጹም ሌሎች ደግሞ ጦርነቱ እንዲቀጥልና አሸናፊነት እንዲረጋገጥ በተለያዩ መንገዶች ግፋ በለው ሲሉ ቆይተዋል። አሁን ላይ ሁለቱም አካላት ግጭቱን በሰላም ለመፍታት እንደሚፈልጉና በተናጠል አሳውቀዋል። የፌዴራል መንግስትና የህወሓት ድርድር መዘጋጀታቸውን ማስታወቃቸውም ይታወሳል። በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ጥናት መምህር ረዳት ፕሮፌሰር ያየህ ገነት ለአል ዐይን አማርኛ እንደተናገሩ ከጦርነት በፊት ድርድሩ ቢካሄድ ሁሉም አትራፊ ይሆኑ ነበረ። በአንድ ህዝብ መካከልና በተመሳሳይ በጀት የሚካሄድ ጦርነት አሸናፊ የማይኖርበት ጦርነት ነው ብለዋል መምህሩ። ጉዳዩ በድርድር መፈታት የነበረበት ነበር ያሉት መምህሩ አሁንም ተፋላሚ ወገኖች ወደ ድርድር መምጣታቸው ቢዘገይም ትክክለኛ ውሳኔ እንደሆነ ገልጸዋል። ሁለቱ አካላት በአደራዳሪው አካል ላይ ስምምነት ላይ አለመድረሳቸው የድርድሩ ዋነኛ ስጋት ነው የሚሉት መምህር ያየህ፣ ህወሓት ኬንያ በተለይም ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ያደራድርልን ሲሉ፣ የፌዴራል መንግስት ደግሞ ድርድሩን አፍሪካ ህብረት ያደራድረን ማለታቸው መቋጫ ሊኖረው ይገባል ብለዋል። በይፋ ተመሰረተ። የወራት ዕድሜ ያለው የደቡብ ምዕራብ ኢትዮጵያ ክልል አዲስ ከተሞች ማዕከላትን ለማስተዳደር ተቋማቱን ለማደራጀት ወስኗል። ሌሎች ክልሎች ማዕከላቸውን በአንድ ዋና ከተማ አድርገው ቢሮዎቻቸውን በአንድ ስፍራ ላይ እንዲያዋቅሩ በማድረግ ይታወቃሉ። የደቡብ ምዕራብ ኢትዮጵያ ክልል ግን ከሌሎቹ በተለየ ለየት ያለ አደረጃጀትን ለመከተል መርጧል። በዚህም ከትናንት በስቲያ ረቡዕ ሐምሌ 27 2014 ዓ.ም የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አራት ዋና ከተሞች እንዲኖሩት የሚያስችል ረቂቅ አዋጅ ለክልሉ ምክር ቤት አቅርቧል። ይህ ረቂቅ ሕግ የሚጸድቅ ከሆነ በክልሉ ካሉ ስድስት ዞኖች በአራቱ የዞን ከተሞች የክልሉ መስተዳደር ዋና ዋና አካላት መቀመጫ ይሆናሉ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የደቡብ ብሔር ብሔረሰቦች ክልል አካል የነበሩት ስድስት ዞኖች ተባብረው የመሰረቱት ክልል ነው። በረቂቁ መሰረትም ቦንጋ የፖለቲካና የክልሉ ርዕሰ መስተዳደር ጽሕፈት ቤት መቀመጫ ትሆናለች። የክልሉ ምክር ቤት መቀመጫ ሚዛን አማን የዳኝነት መዋቅሩን የሚገኝበት እንዲሁም ቴፒ የብሔር ብሔረሰቦች ምክር ቤት መቀመጫን ይይዛሉ። የአስፈጻሚ ቢሮዎች ደግሞ በአራቱም ከተሞች ፍትሐዊ ሆነው ይመደባሉ ተብሏል። ይህ የአዲስ ክልል አደረጃጀት የተለያዩ ሀሳቦች የተሰነዘሩበት ነው። አንዳንዶች የክልሎቹና ስራ ሀብትና በአንድ ከተማ ላይ ብቻ በማከማቸት በማፍሰስ ከሌሎች ከተሞች በበለጠ አንድ ከተማ ብቻ በላቀ ሁኔታ እንዲያድግና ተጠቃሚ እንዲሆን የሚያደርገውን አሰራር ይለውጣል ሲሉ ይደመጣሉ። ውድ የቻናላችን ተከታታዮች፣ ያዘጋጀንላችሁ ዘገባዎች እነዚህን ይመስሉ ነበር። ቻናላችንን subscribe እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን።